ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ የምናደርሳችሁ መረጃ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርበው ለተጠየቁት ጥያቄ ምላሽ መስጠታቸው ይታወቃል። በዚህም ጊዜ ጠቅላይ ሚኒስትሩ ያነሷቸው አንኳር አንኳር ሀሳቦችንና ትኩረት ያልተሰጡ ነገር ግን እጅግ ወሳኝ የሚባሉ ነጥቦችን ቀንጨብ አድርገን ወደ እናንተ ለማድረስ ቀርበናል። የሕዝብ ተወካዮች ምክር ቤት አባላት ባነሷቸው ጥያቄ ላይ ተነስቶ ጠቅላይ ሚኒስትሩ የራሱን ሀሳብና አስተያየቶች የሰጧቸውን አንኳር ጉዳዮችን፣ በተለይ ደግሞ ስለ መፈንቅለ መንግስት የተናገሩትን አጠር አድርገን፣ እንዲሁም ስለ ኢትዮጵያና ሶማሊያ፣ ስለ ኢትዮጵያ ወታደር በጅምላ ገደለ ተብሎ ስለተከሰሰበት፣ እንዲሁም ስለ ፕሪቶሪያው ስምምነትና በኢኮኖሚያዊ ጉዳዮች ዙሪያስ ምን አይነት ሀሳቦችን አነሱ የሚለውን በዝርዝር የምናስደምጣችሁ ነው የሚሆነው። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መረጃዎቻችንን share በማድረግ ለብዙሃኑ እንድታዳርሱ፣ ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በቀጥታ ወደ መረጃው። ጠቅላይ ሚኒስትር ዶክተር አብይ አህመድ መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራነው ሲሉ ተናግረዋል። ጠቅላይ ሚኒስትሩ አንዳንድ አባቶች ሲሉ የጠሯቸው ነገር ግን በስም ያልጠቀሷቸው ግለሰቦች በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን የሚል ውይይት ያካሂዳሉ ብለዋል። ጠቅላይ ሚኒስትሩ ይህንን ያሉት ሰኔ 27 2016 ዓ.ም ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ላይ ነው። ጠቅላይ ሚኒስትሩ በተሳተፉበትና ለግማሽ ቀን ያህል በዘለቀው የፓርላማ ስብሰባ ላይ 16 የፓርላማ አባላት ጥያቄዎቹን አቅርበዋል። አብዛኛዎቹ ጥያቄዎች የኢኮኖሚ እንዲሁም የሰላምና ደህንነት ጉዳዮች ላይ ያተኮሩ ነበሩ። ከጥያቄዎቹ መቅረብ በኋላ ጠቅላይ ሚኒስትሩ እንደ ከዚህ ቀደሙ ሁሉ በምሳሌና በተረት እያስደገፉ ምላሽና ማብራሪያቸውን ሰጥተዋል። የሰላምና ደህንነት ጉዳይን በሚመለከት በሰጡት ማብራሪያ ላይ በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብለው አንዳንድ አባቶች ውይይት ያካሂዳሉ ሲሉም ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ አክለውም መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም፣ እኛ ወታደሮች ነን፣ መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማትን የሰራነው ሲሉ ይካሄዳል ያሉት ውይይት ፍሬ እንደማያፈራ በፓርቲያቸው የበላይነት ለተያዘው ምክር ቤት አስረግጠዋል። በተጨማሪም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ውስጥ መፈንቅለ መንግስት አንድ የተሳካው የዛሬ 50 ዓመት፣ ከ50 ዓመት በላይ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም፣ አሁን ጭራሽ አይሳካም ሲሉም በአጽንኦት ተናግረዋል። ጠቅላይ ሚኒስትሩ አክለውም እንበልና ይሄ የማይሳካው ነገር ተሳካ እንበል፣ አሁን ኢትዮጵያ ውስጥ የሆነ ሰው ገለን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናድርጋት እንደሆን እንጂ አገር ሁና እኛም መንግስት ሆነን አንቀጥልም ብለዋል። ዶክተር አብይ እንደ ከዚህ ቀደሙ ሁሉ በትናንትናው የምክር ቤት ስብሰባ ላይም መንግስታቸው ለሰላም ዝግጁ መሆኑን አስረግጠው ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በዲፕሎማሲያዊና ኢትዮጵያ ከጎረቤት ሀገራት ጋር ስላላት ግንኙነትም ማብራሪያ ሰጥተዋል። በዚህ ማብራሪያቸው በዋናነት ያተኮሩት ኢትዮጵያና ሶማሊያ በገቡበት ውዝግብ ላይ ነው። ከ7 ወራት በፊት ኢትዮጵያ ነጻነቷን ካወጀች ሶማሊላንድ ጋር የመግባቢያ ስምምነት ከተፈራረመች ወዲህ የኢትዮጵያና የሶማሊያ ግንኙነት ሻክሯል። ጠቅላይ ሚኒስትሩ ታህሳስ 22 2016 ዓ.ም በስምምነት ሰነዱ ላይ ፊርማቸውን ያኖሩት በሶማሊያ አንድነት ላይ ጥያቄ ፈጥረን አይደለም ሲሉ ተናግረዋል። ከስምምነቱ መፈረም በኋላ ጠቅላይ ሚኒስትሩ ባደረጓቸው ንግግሮች በተደጋጋሚ የኢትዮጵያ መንግስት ለሶማሊያ አንድነት ከፈለ የሚሉትን መስዋዕትነት ሲዘረዝሩ ይደመጣሉ። በትናንትናው ዕለትም በተመሳሳይ ለሶማሊያ ሰላምና አንድነት ሞተናል፣ ለሶማሊያ ያለንን ክብር የብልጽግና መንግስት ከማንም በላይ አሳይቷል ብለዋል። ጠቅላይ ሚኒስትር አብይ በፓርላማ ንግግራቸው የኢትዮጵያ መንግስትን መስዋዕትነቶች በመዘርዘር ብቻ አላበቁም። ሶማሊያን እንደ ኢትዮጵያ ቆጥረን empower ያደረግነው እኛ ነን ሲሉም ተደምጠዋል። ጠቅላይ ሚኒስትሩ ከሶማሊላንድ ጋር የተደረገውን ስምምነት ተከትሎ የሶማሊያ መንግስት እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል በማለት ወቅሰዋል። በተጨማሪም እኛን ለመክሰስ አገር ለአገር መሄድ አያስፈልግም፣ አዲስ አበባ መምጣት ይቻላል፣ ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳ፣ እንድትፈርስም፣ እንድትበተንም የምንፈልግ አይደለንም። ያ ቢሆን ኖሮ ልጆቹን ልከን እዛ አይሞቱም ነበር ብሏል። የመግባቢያ ስምምነቱን በተመለከተም ለሁሉም ጎረቤቶቻችን ያቀረብነው ጥያቄ ሁሉንም ጠይቀን ለምነን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሊያ አንድነት ላይ ጥያቄ ፈጥረን አይደለም ሲሉም አብራርተዋል። ከሶማሊያ በተጨማሪ የሱዳንን የእርስ በርስ ጦርነት በተመለከተ የመንግስታቸውን አቋም ለምክር ቤቱ አስረድተዋል። አብይ በዚህ ገለጻቸው ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዚያው መንገድ ነው ብለዋል። ጠቅላይ ሚኒስትር አብይ የመንግስት ኃይሎች የጅምላ ግድያዎቹን ፈጽመዋል በሚል መንግስታቸው ላይ የቀረበውን ክስም አስተባብለዋል። ዶክተር አብይ ይህንን ማስተባበያ የሰጡት የአማራ ብሔራዊ ንቅናቄ አብን ተወካይ አቶ አበባው ደሳለው መንግስት ጅምላ ግድያና ሌሎች የሰብአዊ መብት ጥሰቶችን ለማቆም ምን የወሰነው ጉዳይ አለ በሚል ላቀረቡት ጥያቄ ምላሽ ሲሰጡ ነው። አቶ አበባው ደሳለው ባለፉት 10 ወራት አስቸኳይ ጊዜ አዋጅን ሰበብ በማድረግ ከፍተኛ የሰብአዊ መብት ጥሰት ፈጽመዋል፣ ባልታጠቁ ሰዎች ላይ ጅምላ ግድያዎች በመንግስት ኃይሎች ተፈጽመዋል ሲሉም ከሰዋል። አቶ አበባው ይህንን ክሳቸውን አካባቢዎችን በመጥቀስ ጭምር በማስረጃ ለማስደገፍ ሞክረዋል። የተቃዋሚ ፓርቲ ተወካዩ የጅምላ ግድያ ተፈጸመባቸው በሚል የጠቀሷቸው የአማራ ክልል አካባቢዎችን አንድ በአንድ ስማቸውን እየጠቀሰ ቢሆንም ጠቅላይ ሚኒስትሩ ይህን የፓርላማ አባሉን ውንጀላ በጅምላ ኢትዮጵያ ፌዴራል መንግስትና ወታደር አይገድልም፣ በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው ሲሉም አስተባብለዋል። ለጠቅላይ ሚኒስትሩ ከቀረቡ ጥያቄዎች መካከል የህዝባዊ ወያኔ ሓርነት ትግራይ ህወሓትና በፌዴራል መንግስት መካከል የተፈረመው የፕሪቶሪያው ሰላም ስምምነት አፈጻጸም አንደኛው ነው። ጥያቄውን ያቀረቡት ራህመት አወል የተባሉት የምክር ቤቱ አባል በፕሪቶሪያው ስምምነት አፈጻጸም ዙሪያ የተለያዩ ውዥንብሮች እየተዘሩ መሆኑን በመጥቀስ የስምምነቱ አፈጻጸም ምን ደረጃ ላይ ይገኛል ሲሉም ጠይቀዋል። ጠቅላይ ሚኒስትር አብይ አህመድም የሰላም ስምምነቱ ዋና አንኳር ጉዳዮች የቀድሞ ተዋጊዎቹን መልሶ ማቋቋምና ተፈናቃዮቹን መመለስ መሆኑን ጠቁመዋል። ከራያና ከጠለምት የተፈናቀሉ ሰዎች ወደ ቀያቸው መመለስ እንደተጀመረ ያስታወሱት አብይ በራያ የነበረው አመላለስ ችግር አለበት፣ ካስቀመጥነው አቅጣጫ ካስቀመጥነው መንገድ ወጣ ያለ ነው ሲሉም ተናግረዋል። ጠቅላይ ሚኒስትሩ አክለውም እናንተ ስላጠፋችሁ ህዝቡ ተመልሶ ከሚወጣ ባስቀመጥነው አቅጣጫ የሚቆይበት መንገድ ይፈጠር ብለን ለማስተካከል ሙከራ እያደረግን ነው። በጸለምት ደግሞ ከራያ የተሻሉ ጅማሮች አሉን ብለዋል። ተፈናቃዮቹን የመመለሱ ስራ አልጋ ባልጋ ነው ማለት አይደለም ያሉት አብይ አንዴ ከዚህ አንዴ ከዚያ ሰዎች እንቅፋት ይፈጥራሉ ሲሉም ተደምጠዋል። የትግራይ ጊዜያዊ አስተዳደርና የህወሓት ዋና ዋና ኃላፊዎች በሰላማዊ መንገድ ጉዳዩ እንዲፈታ ከፍተኛ ፍላጎት አላቸው ብሎ እንደሚያምኑ እየጠቆሙት ጠቅላይ ሚኒስትሩ ከመንግስቱና ከህወሓት ዋነኛ ኃላፊዎች ውጪ ግን ነገር እንዲበላሽ የሚፈልጉ ሰዎች አሉ። አሁንም እልህኝነታቸው ያልቀነሰ፣ አሁንም የበዛ ቁጣ ያላቸው ግለሰቦች አሉ ሲሉም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢኮኖሚያዊ ጉዳዮች ላይ ሰፋ ያለ ጊዜ የወሰደ ምላሽና ማብራሪያ ሰጥተዋል። በዚህ ማብራሪያቸው ላይ የኢትዮጵያ ኢኮኖሚ ካለፈው ዓመት እልፍ ሲልም ከለውጡ በፊት ከነበረው ጋር እያነጻጸሩ ለፓርላማ አባላቱም ገለጻ አድርገዋል። ጠቅላይ ሚኒስትር አብይ ገለጻቸውን የጀመሩት በኢኮኖሚ ዘርፍ ስኬታማ ዓመት ነው ያሳለፍነው በማለት ነው። ሊጠናቀቅ 3 ቀናት በቀሩት የ2016 ዓ.ም በጀት ዓመት መንግስት 529 ቢሊዮን ብር ለመሰብሰብ አቅዶ 466 ቢሊዮን ብር ገቢ መሰብሰቡን እንዲሁም 716 ቢሊዮን ብር ወጪ ማድረጉን ተናግረዋል። ከገቢ አንጻር ሶስት አንኳር ችግሮች መኖራቸውን የጠቀሱት ጠቅላይ ሚኒስትር አብይ ቀዳሚው ኮንትሮባንድ መሆኑን ገልጸዋል። ኮንትሮባንድ አሁንም የኢትዮጵያ ኢኮኖሚ ጋሬጣ ሆኖ ያለ ጉዳይ ነው። በርካታ ሸቀጦች ወርቅን ጨምሮ ህገወጥ በሆነ መንገድ ወደ ተለያየ ሀገርም ይሄዳሉ ሲሉ ተናግረዋል። የገቢ ስወራና የንግድ ማጭበርበር በተመሳሳይ የሀገሪቱ ገቢ እንዳታገኝ እያደረጉ ያሉ ችግሮች መሆናቸውንም ጠቁመዋል። ዘንድሮ የኤክስፖርት አቅማችን ከአምናው ያንሳል፣ አምናውን ልናሳካ አንችልም የሚል ግምገማ እንደነበር አብይ አህመድ ለፓርላማ አባላት ገልጸዋል። ከዚህ ግምገማ ላይ የተደረሰው ቀይ ባህር ላይ በገጠመው ሁኔታ ምክንያት መሆኑን አክለዋል። በእስራኤልና በሐማስ መካከል ጦርነት መቀስቀሱን ተከትሎ የየመን ታጣቂ ቡድን ሁቲ በቀይ ባህር በኩል ሸቀጦችን በሚያጓጉዙ መርከቦች ላይ ጥቃት እየፈጸመ መሆኑ በአካባቢው የንግድ እንቅስቃሴን አስተጓጉሏል። ያንንም ግምገማ ባጠረ ጊዜ አይሻሻልም፣ ኤክስፖርቶቹን ይጎዳል የሚል ግምገማ ነበር። ነገር ግን ዘንድሮ ካምናው ከ4% በላይ እድገት ያለው ኤክስፖርት ማሳካት ተችሏል። ይህ በጣም ትልቅ ድል ነው ከነበረን ችግር አንጻር ብለዋል። ጠቅላይ ሚኒስትሩ አጠቃላይ የኢኮኖሚውን አፈጻጸም በተመለከተ ከውጊያው፣ ከእርዳታ ማነስ፣ ከብድር መጥፋት፣ በቀይ ባህር ካጋጠመን ችግር አንጻር ሲታይ ዘንድሮ ተሳካ ነው ብለን የምንገመግመው ሲሉም ተናግረዋል።
ክቡራትና ክቡራን የቻናላችን ቤተሰቦች፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት በፓርላማ ላይ ቀርበው ከሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች የሰጧቸው ዋና ዋና መልሶችና እኛም ለእናንተ ይሆናሉ ብለን መራርጠን ያቀረብንላችሁ ይህንን ይመስል ነበር። በዚህ ጉዳይ ዙሪያ ከሌሎች አካላት የሚወጡ የተለያዩ ሀሳቦችን እንዲሁም ተዛማጅ ጉዳዮች ካሉ በቀጣይነት ወደ እናንተ የምናቀርብ ይሆናል። እነዚህንና መሰል መረጃዎቹን በየዕለቱ ለማግኘትና ለመከታተል ታዲያ ቻናላችንን አሁኑኑ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። የቪዲዮው like እና comment ኡ ሲበዛ መረጃው ለብዙሃኑ የመዳረስ አቅሙ ከፍተኛ ስለሆነ ሁላችሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁንም comment ላይ በመጻፍ ትብብራችሁን አሳዩ። በሌላ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።